እኔ by the way ለዚህ ጥያቄ ቦታ አልሰጥም። እንዲያው በቃ ሙስሊም ወገኖቻችን ስለሚጠይቁ ልመልስ በሚል እንጂ ቦታ ሊሰጠው የሚገባው ጥያቄ አይደለም። የመጀመሪያው ምክንያት አንቺ ቅድም ያነሳሽው ነው። አንድ አካል እኔ አምላክ ነኝ ስላለ አምላክ አይሆንም። አምላካዊ ባህሪያትን ካንጸባረቀ፣ አምላክ ለመሆኑ ደግሞ ተጨባጭ ምስክርነት ካለው፣ በተግባር ማሳየት ከቻለ ነው አምላክ የሚሆነው እንጂ እኔ አምላክ ነኝና አምልኩኝ ስላለ አምላክ አይሆንም። ስለዚህ ጥያቄው ከመሰረቱ ስህተት ነው። ትክክለኛ ጥያቄ ያ አካል አምላካዊ ባህሪያትን አንጸባርቋል ወይ፣ ወይንም ደግሞ አምላክ ለመሆኑ ያሉት ማስረጃዎች ምን ምንድን ናቸው የሚል ነው። By the way ይሄ አምላክ ነኝና አምልኩኝ የሚለው ቃል በታሪክ ውስጥ abuse ተደርጓል። በጣም abuse የተደረገ አንድ ንግግር ቢኖር አምላክ ነኝና አምልኩኝ የሚለው ነው። እንዴት ነው abuse የተደረገው? ከጥንት ጀምሮ ከባቢሎናውያን ከሮማውያን ነገስታት ጀምሮ እስከ ዘመናችን ሐሰተኛ ክርስቶሶች ድረስ ሁላቸው ምንድን ነው የሚሉት? አምላክ ነንና አምልኩን ነው የሚሉት። ስለዚህ አምላክ ነኝ የሚለውን ንግግር ተጠቅመው ነው ሰዎች እንዲያመልኳቸው demand የሚያደርጉት። ስለዚህ አምላክ ነኝና አምልኩኝ የሚለው ንግግር ከአምላክነት መስፈርት ውጪ ነው መሆን ያለበት። እውነተኛው አምላክ እንደዛ ብሎ አይናገርም አይደለም፣ ግን ንግግሩ በታሪክ ውስጥ በጣም abuse ተደርጓል። ስለዚህ ስጋ ለብሶ በምድር ላይ የተመላለሰ አንድ ሰው አምላክ ነኝና አምልኩኝ ብሎ በተናገረበት ቅጽበት ልናምነው ሳይሆን ልንጠራጠረው ነው የሚገባው። ስለዚህ አምላክነት በንግግር አይሆንም። አምላክነት በንግግር ስለማይሆን አምላክ ነኝና አምልኩኝ የሚለው ንግግር ያ አምላክነት መስፈርት ሆኖ ሊመጣ አይገባውም። ይሄ የመጀመሪያው ነጥብ ነው። በደንብ መሰመር ያለበት ነጥብ ነው። ሁለተኛው ደግሞ የጠያቂዎቹ motive ለዚህ ጥያቄ ቦታ እንዳልሰጥ ያደርገኛል። ለምን መሰላችሁ? እነዚህ ሰዎች ክፍተት ፍለጋ እንጂ እውነት ኢየሱስ በመጽሐፍ ቅዱስ ውስጥ እኔ አምላክ ነኝና አምልኩኝ ብሎ የተናገረበት ጥቅስ ተጽፎ ቢያገኙ አምላክነቱን ሊቀበሉ አይደለም። ለምን መሰላችሁ? ኢየሱስ ክርስቶስ ቃል በቃል የተናገራቸው እነዚህ ወገኖች የማይቀበሏቸው በጣም ብዙ ነገሮች አሉ። ለምሳሌ ሊሰቀል እንደመጣ ተናግሯል ጌታችን ኢየሱስ ክርስቶስ። ሰዎች የኃጢአትን ይቅርታ የሚያገኙት በሚፈሰው ቅዱስ ደሙ አማካይነት መሆኑን ተናግሯል ጌታችን ኢየሱስ ክርስቶስ። የእግዚአብሔር ልጅ መሆኑን ተናግሯል ጌታችን ኢየሱስ ክርስቶስ። ጌታ መሆኑን ተናግሯል ጌታችን ኢየሱስ ክርስቶስ። እነዚህን ሁሉ ንግግሮቹን አይቀበሉም። ለምንድን ነው የማይቀበሉት? የእነርሱ የሃይማኖት መጽሐፍ እነዚህ የተባሉት ነገሮች ስህተት እንደሆኑ፣ ትክክል እንዳልሆኑ ስለሚነግራቸው። ስለዚህ መስፈርታቸው አሁን የክርስቶስ ንግግር ሳይሆን የገዛ ሃይማኖታቸው ነው። ሃይማኖታቸው ትክክል ነው ያላቸውን ይቀበላሉ፣ ትክክል አይደለም ያላቸውን reject ያደርጋሉ። ስለዚህ ወደ መጽሐፍ ቅዱስ መጥተው ኢየሱስ እኔ አምላክ ነኝና አምልኩኝ ያለበትን አሳዩን ብለው የሚጠይቁን ክፍተት ፍለጋ ነው እንጂ የእውነት ክርስቶስ እንደዛ ብሎ የተናገረበት ጥቅስ ቢኖር ሊቀበሉ አይደለም። ስለዚህ dishonest ነው ጥያቄው ራሱ ማለት ነው። በትክክለኛ motive እውነትን ፈላጊ በሆነ አስተሳሰብ የቀረበ ጥያቄ አይደለም። ስለዚህ ቦታ አልሰጠውም በእነዚህ ሁለቱ ምክንያቶች ማለት ነው። ነገር ግን ጌታችን ኢየሱስ ክርስቶስ አምላክነቱን ገልጧል። በመጽሐፍ ቅዱስ ውስጥ አምላክ መሆኑን ተናግሯል። አዎ በደንብ ተናግሯል። እነርሱ በሚፈልጉት መንገድ ላይሆን ይችላል። ግን ንግግሩ በዘመኑ የነበሩት አይሁዶች ሊገባቸው በሚችል ንግግር ጌታችን ኢየሱስ ክርስቶስ አምላክ መሆኑን በተደጋጋሚ ተናግሯል። ደግሞ እሱ ሲናገር አይሁዶች ምን ብሎ understand ያደርጉት ነበር? አምላክ መሆኑን እየተናገረ ነው በሚል understand ያደርጉት ነበር።
ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥላለን። ተባረኩ።